ዝማሬ መላእክት ያሰማልን፣ ክብር ያድላችሁ። እግዚአብሔር አገልግሎታችሁን ይክበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባሕርይ እግዚአብሔር ሆይ፣ ዛሬም ፊትህን ያልመለስክብን፣ እንደገና ከፊትህ እንድንቆም የረዳኸን፣ ይችንም ጊዜ እግዚአብሔር ሆይ ለእኛ ደግሞ ተጨማሪ ዕድሜ የሰጠኸን ስምህ ይባረክልን። ከዚህ ሳይደርሱ የጊዜ ያለፋቸውን ሁሉ እግዚአብሔር በመንግሥት አስባቸው። ለእኛም እስከ ሕይወታችን ፍጻሜ ድረስ ከቤትህ ከመቅደስህ ከጥላህ እንዳንርቅ መንፈስ ቅዱስ እንዲጠብቀን ቅዱስ ፈቃድህ ይርዳን። ቃልህን ንገረን፣ ቃልህን አስተምረን፣ ማስተዋልን ጨምርልን። እግዚአብሔር ሆይ፣ ዓለም ከተፈጠረ ጀምሮ በቅዱስ ፈቃድህ ባገለገሉ ቅዱሳን ጸሎትና ምልጃ የቸርነት ስራ እንድትሰራልን ቅዱስ ፈቃድህ ይርዳን። እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁን። ዛሬም በሰላም ጠብቆ ከምንወዳቸው ዓለም ከተፈጠረ ጀምሮ አገልጋዮቻችን ከሆኑት ዛሬም በጸሎታቸው በበረከታቸው ከሚረዱን ቅዱሳን ጉባኤ ጋር ደግሞ አብረን እንድናገለግል የረዳን እግዚአብሔር ስሙ ይባረክልን። ለቤተ ክርስቲያን ደስታ ከሚሰጡ ነገሮች መካከል አንዱ ስናስበው ልባችን እንደው በደስታ ከሚሞሉት ነገሮች መካከል ለጸሎት ስንቆም፣ እግሮቻችን በቅዱስ አደባባይ ሲቆሙ፣ አንደበታችን ለጸሎት ስንከፍት፣ እጃችን ወደ ላይ ስንዘረጋ፣ ወይም ደግሞ ሕሊናችን፣ በተለይ ሕሊናችን በተመስጦ ወደ እግዚአብሔር ሲገባ አብረውን የሚያመሰግኑትን፣ አብረውን እግዚአብሔር የሚያመልኩትን፣ አብረውን ለጸሎት የቆሙትን እንደ ታናሽ ወንድምና እንደ ታናናሽ ወንድሞቻቸውና እንደ ታናናሽ እህቶቻችን የሚያስቡንን የቅዱሳን ጉባኤ የመላእክትን አገልግሎት በምታዩበት ጊዜ እጅግ በደስታ ይሞላል። እጅግ በደስታ ይሞላል። ምክንያቱም ይሄ ጉባኤ የሚታየው፣ ይሄ የቅዱሳን ጉባኤ የሚታየው በዓይነ ሕሊና ነው የሚታየው። ይገርማችኋል። እና ተመልከቱ፣ በዙሪያ ቆመው እነዚያ ሁሉ እግዚአብሔርን በሚያመሰግኑበት ጊዜ ከነሱ ጥላ ስር፣ ከነሱ እግር ስር ቁጭ ብለን ፈጣሪ ፍጥረታት እግዚአብሔርን እያመሰገን እያመሰገን፣ እነሱ በእርግጠኛነት ሁልጊዜ እናውቀዋለን፣ ይህም ባህሪያቸው ነው። እንደ ታናናሽ ወንድሞቻቸው፣ እንደ ታናናሽ እህቶቻቸው እንዳንሸነፍ በጸሎታቸው ይደግፉናል። ጠላት ሲበረታብን ራሳቸው መገለጥ ካለባቸው ተገልጠው ይረዱናል፣ ካልሆነ ደግሞ ይረዱናል። በዚያ ጉባኤ መካከል እግዚአብሔር ማምለክ በጣም በጣም ደስ ይላል። እና ረቂቋ ሕሊና ምንጊዜም እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን የረቂቅ የሆነችው የነፍስ ጉዳይ ነው፣ የስጋ ጉዳይ አይደለም። ስጋ የታዘዘውን መስራት ነው፣ የነፍስ ጉዳይ ነው። ነፍሳችን አንድ ቀን ገና ጌታ በክብር ሲመጣ ከሞት በኋላ በቅዱሳን ጉባኤ መካከል እንደምንገባ ብቻ ሳይሆን አሁን እግዚአብሔርን ለማመስገንና በእግዚአብሔር ፊት ስንቆም አሁን በቅዱሳን ጉባኤ መካከል በዚያ በሰማያዊ ቤተ መቅደስ ውስጥ ገብተናል። ያን ነው ማሰብ ያለብን። ያን አስቡ። ደጋግመን እንደምንነጋገረው ለምሳሌ ዕጣን ሲታጠን ታያላችሁ አይደለ? አሁን እዚህ ጋር ማን አለ? ዕጣን ስናጥን እዚያ ቁመን ወደዚህ እናጥናለን፣ ስብሐት ወክብር እያልን። ከዚህ ቁመን ወደዚህ እናጥናለን፣ ስብሐት ወክብር እያልን። ከዚህ ቁመን ወደዚህ፣ ከዚህ ቁመን ወደዚህ። እዚህ ጋር ማን አለ? እግዚአብሔር አለ ማለት ነው። ተመልከቷቸው። እዚህ መካከል እግዚአብሔር አለ ማለት ነው። እዚህ መካከል እግዚአብሔር አለ። ስለዚህ ለምሳሌ እያንዳንዱ እግዚአብሔርን እናንተስ ይደልዎሙ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባቸዋል ስትሉ፣ እኛ ደግሞ ዕጣኑን እያጠንን ስብሐት ወክብር ለሥሉስ ቅዱስ ስንል ማለት ነው። አንዱ ስብሐት ማለት ምስጋና፣ በአንደበት የሚቀርብ ምስጋና ነው። ክብር ደግሞ ከዕጣኑ ከተገዛበት፣ ዕጣኑ ከተለቀመበት፣ ከተገዛበት፣ ዕጣኑ ከቀረበበት፣ ከዕጣኑ የሚቃጠለው ያ ደግሞ ለሥላሴ ክብርና ምስጋና ይገባል። ለአብ ለወልድ ለመንፈስ ቅዱስ እንዳለን እየዞርን ለምን ሥላሴ እኛ ከዚህ እግዚአብሔር አለ፣ ከዚህ እግዚአብሔር አለ እየዞርን ስናጥርም እግዚአብሔር የሌለበት ቦታ ስላለ ነው። ዋና ተመልከቱ። ያን አገልግሎት ስናገለግል ይህን በምንልበት ጊዜ እናንተ ይገባቸዋል፣ እውነት ነው፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ስትሉ እኛ ይገባቸዋል ብለን ስንችል እናንተ ደግሞ ስትመሰክሩ ተመልከቱ። ከሰማያዊ አገልግሎት ጋር ነው የምናገለግለው። በሥላሴ ዙሪያ ቆመው ሥላሴን ከሚያመሰግኑ ቅዱሳን መላእክት 24ቱ ካህናተ ሰማይ ከኪሩቤል ጋር ነው የምናገለግለው። እና በዚህ ጸጋ ውስጥ ነው ቤተክርስቲያን የምታልፈው። እና ይህን በምታስቡበት ጊዜ ከቤተ ክርስቲያን ከዚያ ከአምልኮው ወይም ደግሞ ከጸሎቱ ለደቂቃም ዝንፍ ማለት እንዴት ይከብዳል መሰላችሁ። እና ተፈጽሞና ቤተ ክርስቲያን በየጊዜው ለምሳሌ የኛው ሳምንት አንድ ሳምንት እግዚአብሔርን ዓለም ከተፈጠረበት ጊዜ ጀምሮ እግዚአብሔርን ያመሰገኑ ያገለገሉ በእግዚአብሔር ፊት የቆሙ እግዚአብሔርን ደስ የሚያሰኘውን ስራ የሰሩ ከክፉ የራቁ ለምድራቸው ምድራችን የባረኩ ለምድራችን በረከት የሆኑ በሰማያት መንግስት ደግሞ የሚጠብቁን ተስፋ የምናደርጋቸው ስማቸው፣ ጸሎታቸው ወይም ደግሞ አጥንታቸው፣ አጽማቸው፣ ስጋቸው ሁሉ በረከቱናል የምንለው ሁልጊዜ የምንመካባቸው ጠላትን ድል አድርገው እነሱ ድል አድርገውታል። እነሱ እየረዱን እግዚአብሔር ደግሞ ፈቅዶልን ጠላትን ድል አድርገን አንድ ቀን በዓይና እናያቸዋለን ብለን ተስፋ የምንጠብቃቸው ቅዱሳን ሁሉ በዚህ ሳምንት ይሄ ሳምንት ሊታሰቡ ሲባል ግን እንደዚህ አይደለም። ቤተ ክርስቲያን በየሰዓቱና በየደቂቃው ቅዱሳንን ታስባለች። በዓመት አንድ ሳምንት ብቻ ሳይሆን ቤተ ክርስቲያን ቅዱሳንን ሳታስብ ውላ ማደር አይደለም። ቅዱሳንን በእያንዳንዷ ጸሎት ቅዱሳን እናስባለን። በእያንዳንዷ ጸሎት የቅዱሳን መታሰቢያ ያላቸውና በአጭር ቋንቋ አገልግሎታችን ከዚህ ጉባኤ ጋር ነው። ከዚህ ጉባኤ ጋር ነው። ከዚህ ጉባኤ ጋር ነው። እና ወገኖች በእግዚአብሔር ቤት እኛ በርከት ሁለት እና ሶስት ለምሳሌ በአጭር ቋንቋ አንድ ነገር ብናነሳ አሁን ከዚህ ቤተ ክርስቲያን አሁን ስንት ሰው እንዳለ ቁጠሩ። እሺ፣ ከዚህ ቤተ ክርስቲያን ያለን ሰዎች አለን። ከዚህ ቤተ ክርስቲያን 5 ወይም 10 ወይም ደግሞ 20 ሰዎች ካለን የእነዚያን 20 ሰዎች የሚጠብቁ 20 የተቀደሱ መላእክቶቻችን አሉ። በአጭር ቋንቋ 20 የተቀደሱ መላእክት 20ውን ሰዎች የሚጠብቁ 20 የተቀደሱ መላእክት ከእኛ ጋር ከ20ው ሰዎች ጋር ቆመዋል። በደስታ እያመሰገኑ ማለት ነው። እግዚአብሔር እያመሰገኑ እያመሰገኑ በዚያ መካከል ደግሞ ልክ እነዚህ 20ው የተቀደሱ መላእክቱ እኛን በጸሎት እያገዙ በደስታ እያበረቱን ያ ተነግሮላቸዋልና በቅዱስ ጳውሎስ እንዳለው ነፍሳት ሁሉ ከእግዚአብሔር እስከሚደርሱ ድረስ የሚራዱ ናቸውና ሲሉ ደግሞ የሚቃወሙ ለምን ትጸድቃላችሁ? ለምን ትጠቀማላችሁ? ለምን እዚህ ትሰበሰባላችሁ? ለምን ጌታን ታመልካላችሁ? ለምን ትቀድሙኛላችሁ? እኔ ወድቄ እናንተ እግዚአብሔርን አመልካችሁ ለምን ትጸድቃላችሁ? ብለው ደግሞ የሚቃወሙ አለ። እሱም ጥያቄ የለውም። እሱም ጥያቄ የለውም። እናውቀዋለን፣ እናውቀዋለን። ግን እኛ እግዚአብሔርን እስከፈለግን ድረስ ሁልጊዜ ጠላታችን አሸንፌዋለሁ፣ ባለፈው እንደተማርነው እኔ ድል ነስቼዋለሁ እና አይዟችሁ በርቱ፣ ድል ትነሳላችሁ ተብሏል። ድል እንነሳለን። ምንም ጥያቄ የለውም። ምንም ጥያቄ የለውም። ድል እናደርጋለን። እግዚአብሔር ድል አድራጊ አምላክ ነው ያለን። ድል እናደርጋለን ጠላታችን ማለት ነው። ስለዚህ ወገኖቼ ዛሬ ወር ነው ብዙ ተጨማሪ ነገር የምናገረው ነገር የለኝም። ቢኖረኝም አልይዛቸውም። ተመልከቱ፣ ባለፈው ሳምንት የተማርናቸውን እንግዲህ ማንም እንዳያስታችሁ ተጠንቀቁ ተባልን። ተዘጋጅታችሁ ተቀመጡ ተባልን። እስከ መጨረሻው በርቱ ተባልን። ለዚያ ደግሞ ተግታችሁ ጸልዩ ተባልን። እዚያ ደግሞ በቅዱሳኖቻችን ጸሎት፣ በቅዱሳን ጸሎት ስለተመረጡት ያ እነዚያ ቀኖች ስለተመረጡ ያጥራሉ ተብሏልና ያንን ሁሉ ነው እንግዲህ እያየን የመጣ ነው። እንግዲህ አሁን ስለተመረጡት ቅዱሳን የመከራ ቀኖች ያጥራሉ፣ የመከራ ጊዜ ያጥራል። ስለተመረጡ ቅዱሳን የደስታ ጊዜን እግዚአብሔር ያመጣል። ቅዱሳን እንዲያርፉ፣ ቅዱሳን እንዲያርፉ ይገርማቸዋል። አንዳንድ ጊዜ በኃጢአተኞች ብዙ በአማርኛ ቋንቋ የሚባል ታስታውሳላችሁ። በአጦ ዳፋ ምን ይሆናል? ምንድን ነበር? ጨርሱልኛ። በአጦ ዳፋ ጻድቁ ይደፋ ይባላል። በኃጥአን ኃጢአት ጻድቃን ይጎዳሉ። እንደገና ደግሞ በጻድቃን ቅድስና በጻድቃን ትሩፋት ኃጥአን ምን ይሆናሉ? ትናንት ያየነው እኮ እሱ ነው። አታስታውሰው? አብርሃም እኮ 10 ጻድቃን ከተገኙ ስለ ጻድቃን ስለ 10ሩ ጻድቃን አገሪቱን አትምርምን? ተመልከቱ፣ አያቸው። እንደዚያ ነው። 10 ጻድቃን ካገኘው እጠቅማለሁ። በኃጢአተኞች ኃጢአት ሰዎች ጻድቃን ሊጎዱ እንደሚችሉ በእርግጥ ያ ማለት ማለት ነው በስጋ ነው የሚጎዱት እንጂ በነፍስ አይጎዱም። እንደገና ደግሞ በጻድቃን ትሩፋት የበለጠ የጻድቃን ትሩፋት የበለጠ ኃጢአተኞችን ሁሉ እግዚአብሔር እንዲያጸድቅ ይረዳልና ቀጣዩ ትምህርታችን ከእነዚህ ቅዱሳን በመጽሐፍ ቅዱስ የተጻፈውን እያነሳን እያየን አንድ 5 ቀን እንግዲህ በሚቀጥሉት እያየን እነዚህ ቅዱሳን አንዳንዶቹን ቅድስናቸው እንዴት እንዳለፉት እየተነጋገርን እንሰነበታለን። እግዚአብሔር አምላካችን ቀጣዩን ጊዜ ደግሞ እንዲባርክልን ቅዱስ ፈቃዱ ይርዳን። እንጸልይ።